ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን በቅድሚያም በአማራ ክልል ጠንካራ ዘመቻ በሚቀጥሉት ቀናት ለማከናወን መታቀዱ ተነገረም። የፋኖ ኃይሎች የከተሞች ዘመቻዎቻችንን እናደርጋለን ሲሉም አሳውቋል። ይህ በእንዲህ እንዳለ ባለስልጣኑ በተፈጸመባቸው ጥቃት ቆስለው ሆስፒታል መግባታቸው ተሰምቷል። ዝርዝሩ ተዘጋጅቷል። መንግስት ከትግራይ ክልል 20 ሺህ ወታደርን ለመመልመል ባወጣው ማስታወቂያ ላይ አንድም ሰው ሳይመዘገብ ቀረም። አገዛዙ በሌሎች ክልሎች ግን አስገዳጅ ምልመላና አፈሳዎችን እንደቀጠለ ይገኛል። የኦሮሞ ነጻነት ሰራዊት የራሱን አባላት ሆነ ብሎ በመከላከያ ስልጠና ላይ እንዲሳተፉ እያደረገ ነው የሚለው ጉዳይ ደግሞ መነጋገሪያ ሆኗል። ይህንንም ይዘናል። መንግስት የባለ ሀብቱን አቶ አብነት ገብረ መስቀልን ክስ አቋረጥም። የአቶ አብነትን ክስ ያቋረጥኩት ተከሳሹ ስላመማቸው ነው ያለው የፍትህ ሚኒስቴር በእርሳቸው መዝገብ የተከሰሱትን ሁሉንም ሰዎች ክሳቸውን እንዳቋረጥም ይፋ አድርጓል። ትሰሙታላችሁም። የመንግስት ሰራተኞች በግንቦት 20 ወደ ስራ እንዲገቡ ትዕዛዝ ተሰጥታቸው። የመንግስት ኮሚኒኬሽን ሚኒስትሩ ግን ነገ ስራ የለም ቢሮም ዝግ ነው የሚል ምላሽ ነው የሰጡት። ተጨማሪ መረጃ አዘጋጅተናል። እስራኤል በራፋህ የአየር ድብደባን ፈጸመች። በጥቃቱ እስካሁን 45 ሰዎች ህይወታቸውን ሲያጡ ግማሽ ያክሉ ሴቶችና ህጻናት ናቸው ተብሏል። የዓለም የተለያዩ ሀገራት መንግስታትም ቁጣቸውን እያሰሙ ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ጠንካራ ዘመቻ በሚቀጥሉት ቀናት ለማከናወን መታቀዱ ተነገረም። የፋኖ ኃይሎችም የከተሞች ዘመቻዎችን እናደርጋለን ሲሉ አሳውቋል። ይህ በእንዲህ እንዳለ ባለስልጣኑ በተፈጸመባቸው ጥቃት ቆስለው ሆስፒታል መግባታቸው ተሰምቷል። ወደ አማራ ክልል በሁሉም አቅጣጫዎች በርካታ ቁጥር ያለው ሰራዊት እንዲገባ እየተደረገ ስለመሆኑ መዘገባችን የሚታወስ ነው። በሰሜን ሸዋ አቅጣጫ ጎጃም፣ እንደዚሁም ክልሉን ከአፋር ክልል ጋር በሚያዋስኑ ቀጠናዎች በህዝብ ማመላለሻ አውቶቡሶች የሚገባው የሰራዊት ቁጥርም ከፍተኛ ነው። ይህ ደግሞ የፋኖ ኃይሎች ላይ ወሳኝ የሚባል ድል ተገኝቷል የሚል ሪፖርትን የአስቸኳይ ጊዜ አዋጁ ማጠናቀቂያ ቀናት ላይ ለማዘጋጀት ይረዳ ዘንድ ያለመ ዘመቻ ነው ተብሏል። ጉዳዩ ተመልሶ ወደ ፓርላማ ከመቅረቡ በፊትም በቀጣይ ቀናት የሚደረገው ዘመቻ ቀጣይ በክልሉ የሚኖረው እንቅስቃሴ ላይ ወሳኝ ምዕራፍ ይሆናል የሚል መመሪያም ተሰጥቷል። በዚህ ሂደት ውስጥ ደግሞ የአማራ ብልጽግና የክልልና የፌዴራል ባለስልጣናት በጉልህ እንዲሳተፉም ወርዶም ዘመቻዎችን እንዲያስተባብሩ ተነግሯቸዋል። ዛሬም በባህር ዳር፣ ደሴና ወልዲያ ከተሞች ስብሰባዎች እንደነበሩ ሰምተናል። የክልሉ መንግስት ቃል አቀባይ በተገኙባት ወልዲያ ከተማ ግን የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ከትናንት በስቲያ በዞኑ ምክትል አስተዳዳሪ ላይ የቦምብ ጥቃት የተፈጸመ ሲሆን በዚህ ምክንያትም ቆስለው ወደ ሆስፒታል መወሰዳቸው ነው የተሰማው። አብረዋቸው የነበሩ ሰዎችም እንደዚሁ ለጉዳት መዳረጋቸው ታውቋል። በወልዲያ ከተማ በቅርብ ርቀት ላይ በሚገኙ ኮረብታማ ስፍራዎች ላይ ደግሞ ወታደራዊ ዘመቻዎች ተደርጓል። በጉባ ላፍቶ፣ ሸውተ እንደዚሁም እስከ ዜት በር ድረስ ባሉ አካባቢዎች ጥቃቶች ተከፍተው መቀልበሳቸውንም የአካባቢው የፋኖ ኃይሎች ገልጿል። በደቡብ ወሎ ወግዲ ወረዳ ሶኮሩ ተሽከርካሪዎች የወደሙበት፣ በደርዘን የሚቆጠሩ የመንግስት ኃይሎች የተገደሉበት ጥቃት ተፈጽሟል። በጎጃም በተለይም ምዕራብ ጎጃም ቋሪትና ሜጫ አካባቢዎች የሚደረጉ የተኩስ ልውውጦች አሁንም እንደቀጠሉ ናቸው። የፋኖ ኃይሎች አሁን ያሉት ሚዲያ ላይ ነው ሲል ከቀናት በፊት የገለጸው የመከላከያ ሰራዊቱ በየዕለቱ የሚያወጣቸው መግለጫዎች ግን በየቀጠናው በተደረጉ ውጊያዎች ገደልኳቸው የሚላቸውን የፋኖ ኃይሎች ቁጥር ነው። በእርግጥ ጀነራል አበባው እንዳሉት የፋኖ ኃይሎች ሚዲያ ላይ ብቻ ካሉም ከየት የመጡ ወጣቶችን እየገደሉ እንደሆነ ባይታወቅም በወገል ጤና ወረዳ ፀሐይ መውጫ ቀበሌ ጽንፈኛው ኃይል ድንገተኛ ማጥቃት ከፍቶብን ነበር፣ ግን ቀልብሰነው ደመሰስናቸው ይላል የመከላከያው መግለጫ። ይቀጥልና በምስራቅ ጎጃም ዞን ቢቡኝ 44 የፋኖ ኃይሎችን ገደልኩ፣ እንደዚሁም 41ዱን ያቆሰልኩበትን ውጊያ አድርጌያለሁ ይላል። ይህን እያለ ያለው እንግዲህ ጀነራል አበባው ታደሰ ፋኖ ተንኮታኩቷል፣ የተራረፈውን እየለቀምን ነው ባሉ በሁለት ቀናት ልዩነት ውስጥ ነው። በጎንደር በለሳ ደጎማን ጨምሮ በከተማ ዙሪያ ባሉ አካባቢዎች የሚደረገው ውጊያም አሁንም እንደቀጠለ ነው። የአካባቢው የፋኖ ኃይሎች በገጠራማ አካባቢዎች የሚደረገውን ውጊያም ወደ ከተሞች በቀጣይነት እናስፋፋለን የሚል መግለጫም አሰራጭቷል። የሆነው ሆኖ በክልሉ እየተደረገው ያለውን ውጊያ ተከትሎም በሁለቱም ተፋላሚዎች በኩል እንደተገደሉ የሚገለጹ ኢትዮጵያውያን ቁጥር የችግሩን ክብደት የሚያሳይ ተደርጎም ይወሰዳል።
መንግስት ከትግራይ ክልል 20 ሺህ ወታደር ለመመልመል ባወጣው ማስታወቂያ ላይ አንድም ሰው ሳይመዘገብ ቀረም። አገዛዙ በሌሎች ክልሎች አስገዳጅ ምልመላና አፈሳ እያደረገም ቀጥሏል። የብልጽግናው መንግስት ወደ ስልጣን ከመጣ በኋላ ለጥቃት ከዳረገውና ከማህበረሰቡ ጋር ካጋጨው ዋነኛ ተቋማት መካከል የሀገሪቱ የመከላከያ ሰራዊት ይጠቀሳል። በተለያዩ የአፍሪካ ሀገራት ለሰላም ማስከበር ስራ ይመረጥ የነበረና የሀገሪቱን ዳር ድንበር ከመጠበቅም አልፎ በሀገራዊ ጥቅሞች ላይ ባተኮረ መንገድ ከሀያላን ሀገራት ጋር ጭምር በትብብር ይሰራ እንደነበር ይናገርለት የነበረው ይህ የመከላከያ ኃይል ለማፍረስ ሪፎርም የሚባል ሰበብ ይዞ መግባቱም ይታወቃል። በዚህም በኤርትራ መንግስት አማካሪነት ተሰርቷል በተባለው የሰራዊቱ ስንብት ስራም በዋናነት የትግራይ ተወላጆችን በመቀጠልም ላገዛዙ አይመችም የተባሉ የአማራ፣ የአገውና የኦሮሞ ተወላጅ የሰራዊት አባላትን በመቀነስ የራሳቸው ታማኞችን በማስገባት ያዋቀሩትን ሰራዊት በመጥቀስ በየትኛውም ተቋም ውስጥ እንዲህ ያለ ሪፎርም ሰርተን አናውቅም ሲሉ እንደነበርም የሚዘነጋ አይደለም። ጠቅላይ ሚኒስትርም አንድ ህይወቱን አስይዞ ለሀገር ክብር የሚዋደቅ የነበረን ሰራዊት በዘርና በብሔሩ ሲያብራሩትና በፈጸሙት ማሰናበትም ኩራት ተሰምቷቸው ሲናገሩለት እንደነበር የሚታወስ ነው።
ከጀነራል እስከ ሻለቃ የነበረውን 55% ወደ 26% ዝቅ አደረግነው። ከዚህ ጦርነት በፊት 26% ከፍተኛ አመራሮች ከትግራይ ናቸው። ሜካናይዝድ ክፍለ ጦር አሁን 50% ትግራይ ነው። እግረኛ ክፍለ ጦር 80 የነበረው 40፣ ሜካናይዝድ ብርጌድ 85 የነበረው 44፣ እግረኛ ብርጌድ 80 የነበረው 40፣ እስከዚህ ድረስ 50% ገደማ staff ወደ 25 ዝቅ አድርገን፣ ስልጠና ወደ 25 ዝቅ አድርገን ላይኛውን ሰራነው።
በዚህ መልኩ ከማንነት ከማባረር ጀምሮ በ2013 ጦርነት ሲጀመር ከ17 እስከ 20 ሺህ የሚደርስ የሰራዊቱ አባል ከትግራይ በመወለዱ ብቻም በሀገር ውስጥም ሆነ በውጭ የተለያዩ ግዳጆች ላይ የነበረው ሁሉ እንዲታሰር አድርገውት እንደነበር መገለጹም አይዘነጋም። በዚህ መልኩ የትግራይ ተወላጆችን ከኢትዮጵያዊነት ስሜትም ሆነ ከሰራዊቱ አባልነት የቀነሰው የብልጽግናው መንግስት በትግራይ 20 ሺህ ወታደሮችን ለመመልመል እፈልጋለሁ ብሎ ማስታወቂያ አውጥቶ የነበረ ሲሆን ሰራዊቱን መቀላቀል የሚፈልጉ ሰዎችን በክልሉ ሰላምና ጸጥታ ቢሮ እንዲመዘገቡ በመገናኛ ብዙሃን በኩል አውጆ ነበር። ኢትዮ ፎረም ከመከላከያ ምንጮቹ ያገኘው መረጃ እንደሚያመላክተው ግን ብልጽግና በትግራይ ክልል ሊመዘግበው ካሰበው 20 ሺህ ሰው ውስጥ አንድም ሰው ሳያገኝ የመመልመያ ቀነ ገደቡ ተጠናቋል። በትግራይ ያልቀናው የመከላከያ ሚኒስቴር በሌሎች የሀገሪቱ ክፍሎች ግን አስገዳጅ በሆነ መንገድና በማባበያ እየመለመለ መሆኑን ነዋሪዎች እየገለጹ ናቸው። ክልሎች የሚመለምሉትን የሰው ኃይል ብዛት በተመለከተ ኮታ የተሰጣቸው ሲሆን ይህንን ኮታ ለማሟላትም አስገዳጅ ምልመላ እያደረጉ እንደሆነ ታውቋል። በዚህም ከመዝናኛ ቦታዎች፣ ከመኖሪያ ቦታ፣ ከጫት መቃሚያ ቦታና ከመንገድ ላይም ጭምር እያፈሱ ወደ ማሰልጠኛ እያስገቡ መሆኑ ታውቋል። በዚህ መልኩ ከሀረርጌ ከተመለመሉት ውስጥ ከ2 ሳምንት በፊት ከ200 በላይ የሚሆኑት የኦሮሞ ነጻነት ሰራዊት ታጣቂዎች ከጭሮ ከተማ ማስለቀቃቸውን መዘገባችን ይታወቃል። በአማራ ክልል ምልመላ ለማካሄድ የከተማ ቦታ፣ ለወላጆች የሚሰጥ ስጦታና ገንዘብ እንደዚሁም የማዳበሪያና የብድር አቅርቦት እንደ ማባበያ ጥቅማ ጥቅም እንዲውሉ ተደርጎ ምልመላ ሲደረግ መቆየቱን የገለጹ አንድ የመከላከያ ምንጭ በኦሮሚያ ክልል አንዳንድ ቦታዎች በተደረገው ምልመላም የኦሮሞ ነጻነት ሰራዊት አባላት ሳይካተቱ አይቀሩም ብለዋል። ከአሁን በፊት የኦሮሞ ነጻነት ጦር የራሱን አባላት በመከላከያ ስልጠና ላይ እንዲሳተፉና ከስልጠና በኋላ መሳሪያውን ይዘው እንዲመለሱ መመሪያ የሰጠበትን መረጃ አግኝተን ነበር የሚሉት ምንጩ አሁንም ያላለመሆኑ ማረጋገጫ የለም ይላሉ። መንግስት የአቶ አብነት ገብረ መስቀልን ክስ አቋረጥም። የአቶ አብነትን ክስ ያቋረጥኩት ተከሳሹ ስላመማቸው ነው ያለው የፍትህ ሚኒስቴር በሳቸው መዝገብ የተከሰሱትን ሁሉንም ሰዎች ክሳቸውንም አቋርጧል። አቶ አብነት ገብረ መስቀል የብልጽግናው መንግስት በገንዘብ ይደግፉ ከነበሩ ባለሀብቶች አንዱ ናቸው። ለፓርቲው በቀጥታ በ10 ሚሊዮኖች ከመስጠት አልፈውም እንደ ኢሳት ላሉ ያገዛዙ የፕሮፓጋንዳ ልሳናት የሚውል በጀት በተለይም በ2013 የምርጫ ድግስ ወቅት መስጠታቸውም ይታወሳል። ጠቅላይ ሚኒስትር አብይም የኢትዮጵያ ምሁራን የሚነዳ መኪናና መኖሪያ ቤት የሌላቸው ናቸው ብሎ ባጣጣሉበት መድረክ አቶ አብነት ገብረ መስቀልን በስማቸው ጠርተው እንደርሳቸው ያሉ ባለጸጋዎችን ሲያወድሱ እንደነበርም የሚዘነጋ አይደለም።
ብዙዎቹ የፖለቲካ ሳይንቲስት፣ የፖለቲካ ዶክተር ያስባላቸው የኔ ቢጤ መሀይም ጠቅላይ ሚኒስትሮች የሰሩትን ስራ በመጻፍና በመተረክ ብቻ ነው PhD ያገኙት። ኢኮኖሚስቶችና የኢኮኖሚ ዶክተሮች እንዴት ነው ዶክተርናቸውን ያገኙት ስትሉ ሳሚ ሰንሻይን እንዴት ብሎ ባለሀብት ሆነ ብሎ በማጥናት፣ የእሱን ታሪክ በመጻፍ፣ የታደሰ ጥላሁንን ታሪክ በመጻፍ፣ የአብነትን ታሪክ በመጻፍ እናንተን ተርከው ኢኮኖሚስት የተባሉ ቢሆንም ሁላችሁም እንደምታውቁት የሚነዳ መኪና እንኳን በወጉ የላቸውም።
እንዲህ ባለው ውዳሴ በጠቅላይ ሚኒስትሩ ይጠሩ የነበሩት አቶ አብነት ገብረ መስቀል ባለፉት ወራት በሼህ መሐመድ አሊ አላሙዲንናም በመንግስት ተከሰው እስር ቤትና ማረሚያ ቤት ውስጥ እያሳለፉ መሆኑን መዘገባችንም ይታወሳል። አሁን ባለሀብቱ ክሳቸው እንዲቋረጥ መደረጉን የፍትህ ሚኒስቴር ያስታወቀ ሲሆን የተከሰሱበት የሙስና ክስ ሙሉ በሙሉ እንዲቋረጥ ተወስኗል ተብሏል። የፍትህ ሚኒስቴር አንደኛ ተከሳሽ የሆኑት አቶ አብነት ገብረ መስቀል ባደረባቸው ከባድ ሕመም ምክንያት ክርክሩን ለመቀጠል አስጊ ሁኔታ ላይ መሆናቸውን ተከትሎ የእሳቸውም ሆነ ሌሎች አራት ተከሳሾች ክስ እንዲቋረጥ አድርጌያለሁ ማለቱ ተሰምቷል። ኢትዮ ፎረም የተመለከተውና ባሳለፍነው ሳምንት ግንቦት 15 የተሰጠው ውሳኔም አቶ አብነት ገብረ መስቀል ኦዳና ሌሎች አራት ተከሳሾች የሙስና ወንጀል ክሳቸው እንዲቋረጥ መወሰኑን ያመለክታል። ከአቶ አብነት ጋር ተካሰው የነበሩት ሼህ መሐመድ ከወራት በፊት ጠቅላይ ሚኒስትር አብይ አህመድን አግኝተው ባነጋገሯቸው ወቅት በፍርድ ሂደቱ ላይ ባለስልጣናት ጣልቃ እየገቡብኝ ስለሆነ አስቁምልኝ ብለው ጠቅላይ ሚኒስትሩን መጠየቃቸውንም መዘገባችን ይታወሳል። የመንግስት ሰራተኞች በግንቦት 20 ወደ ስራ እንዲገቡ ትዕዛዝ ተሰጥቷቸው፣ የመንግስት ኮሚኒኬሽን ግን ነገ ቢሮ ዝግ ነው ብሏል። የደርግ ስርዓት ያከተመበትና የኢህአዴግ ሰራዊት አዲስ አበባ የገባበት ግንቦት 20 1983 ዓ.ም በየዓመቱ እንደሚዘከርናም በኢትዮጵያ ካሌንደር ላይም ታስቦ እንደሚውል ይታወቃል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን በነበሩት አከባበሮች ወቅት ይህ ቀን የኢትዮጵያ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መልክዓ ምድር የተቀየረበት ዕለት ነው፣ ስለሆነም ግንቦት 20ን ማክበር ለሁላችንም የሚበጅ ነው ሲሉ መግለጫ አውጥተው ነበር። ከሰሞኑ ደግሞ የአሜሪካ ኤምባሲ ይህንን ዕለት ለመዘከር ኤምባሲውን ዝግ እንደሚያደርግ ማሳወቁ መነጋገሪያ ሆኖ ሰንብቷል። ይሁንና አንዳንድ መንግስታዊ መስሪያ ቤቶች የሚሰሩ ሰራተኞች በነገው ዕለት የስራ ቀን መሆኑ ታውቆ ሁሉም ሰራተኛ መደበኛ ስራው ላይ እንዲገኝ በማስታወቂያ ሰሌዳ ጭምር ማሳሰቢያ ተሰጥቷቸዋል። የአዲስ አበባ ቢሮዎች ደግሞ በአብነት የሚጠቀሱ ናቸው። የአዲስ አበባ የጤና ቢሮ ያወጣው ማሳሰቢያም ከዚህ ውስጥ ይገኝበታል። ግንቦት 20 ለዓመታት በህዝባዊ በዓላት ዝርዝር ውስጥ ተካቶ በህግ ሳይጸድቅ ሲከበር ቆይቷል። ይህ የደርግ መንግስት አብቅቶ የኢህአዴግ መንግስት ስልጣን ላይ የወጣበት ቀንም በየዓመቱ ስራና ትምህርት ዝግ ሆኖ ሲከበር ነው የቆየው። በዓሉ በህዝብ በዓላት ዝርዝር ውስጥ ቢገባም በምክር ቤት ጸድቆ እንዲከበር ግን አልተወሰነም ይላሉ ባለሙያዎች። የሆነ ሆኖ ግንቦት 20 በተለይም ላለፉት 29 ዓመታት በድምቀት ሲከበር ቆይቷል። ባለፉት 6 ዓመታት ያለው አከባበር ግን ከጊዜ ወደ ጊዜ እየተቀዛቀዘ የመጣ ነው። በዓሉ ከኢትዮጵያ ውስጥ በተጨማሪም በኢትዮጵያ ኤምባሲዎች ባሉባቸው ሀገራትም ታስቦ ይውል ነበር። በቅርቡ ይፋ የተደረገውና በሕዝብ ተወካዮች ምክር ቤት ገና ያልጸደቀው የህዝብ በዓላትና የበዓላት አከባበር ረቂቅ አዋጅ ግን ተከብረው በሚውሉ ብሔራዊ በዓላት ውስጥ ግንቦት 20ን አላካተተም። ነገም የአዲስ አበባ ቢሮዎች ስራ ግቡ ቢሉም የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ ግን አዲሱ የበዓላት ህግ ገና አልጸደቀም፣ ስለዚህ ነገ ስራ ዝግ ሆኖ ነው የሚውለው የሚል ምላሽ ሰጥቷል። ሚኒስትር ዴኤታው አቶ ከበደ ደሲሳ ካላንደር እንደሚዘጋው ነው የምናውቀው፣ ለምን ህዝቡ እንደሚወዛገብ አይገባንም ይላሉ። አንዳንድ መስሪያ ቤቶች ሰራተኞች ስራ እንዲገቡ ጠርቷል፣ መጥራት ይችላሉ። መስሪያ ቤቶቹ በራሳቸው ውሳኔ ስራቸውን ሊያቅዱ ይችላሉም። ይህ ከሰራተኞች ጋር ተስማምቶ የሚያደርጉት እንጂ አስገዳጅ አይደለም። መጥራት ይችላሉ፣ ማን ይከለክላቸዋል? አብዛኞቻችን ስራ የምንውልበት ጊዜ ይኖራል። ያ ማለት ግን ያንን አፍርሰው ሳይሆን መስሪያ ቤቶች ሰራተኞች በፈቃዳቸው ተነጋግረው ነው ሲሉን ያስረዱት። እስራኤል በራፋ የአየር ድብደባን ፈጸመች። በጥቃቱ እስካሁን 45 ሰዎች ህይወታቸውን ሲያጡ ግማሽ ያክሉ ሴቶችና ህጻናት ናቸው ተብሏል። ጥቃቱን ተከትሎ ጦርነቱ ከተጀመረ አንስቶ የሞቱ ፍልስጤማውያን ቁጥርም 36 ሺን ተሻግሯል። እስራኤል ትናንት ምሽት በራፋ የፈጸመችው የአየር ላይ ጥቃት የበርካታ ንጹሐንን ህይወት መቅጠፉን ተከትሎ ዓለም አቀፋዊ ቁጣንም ቀስቅሷል። ከጦርነት ነጻ በተባለው በአብዛኛው ተፈናቃዮች በሚገኙበት በራፋ ግዛት የተፈጸመው የአየር ጥቃት ተፈናቃዮች በተጠለሉባቸው ድንኳኖች ላይ በፈጠረው ቃጠሎ ምክንያት ሴቶችና ህጻናትን ጨምሮም የ45 ሰዎች ህይወት አልፏል። ይህን ተከትሎ በጉዳዩ ላይ ቁጣቸውን የገለጹት የፈረንሳዊ ፕሬዚደንት ኢማኑኤል ማክሮንን ጨምሮም የተለያዩ የዓለም ሀገራት መሪዎችም ዓለም አቀፉ ፍርድ ቤት እስራኤል ጦርነቱን እንድታቆም ትዕዛዝ እንዲያወጣ ጠይቋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በትዊተር ገጻቸው በእስራኤል ጥቃት መቆጣታቸውን ገልጸው በራፋህ ለንጹሐን መከለያ የሚሆን ምንም አይነት ስፍራ አልተረፈም፣ ይህ ኃላፊነት የጎደለው ጥቃት በአስቸኳይ ሊቆም ይገባል ብሏል።
በተጨማሪም የጀርመን የውጭ ጉዳይ ሚኒስትርና የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል የዓለም አቀፉ ፍርድ ቤት ትዕዛዝ ሊከበር ይገባል፣ ዓለም አቀፍ የሰብአዊ ህጎች በሁሉም ቦታ ተግባራዊ መሆን አለባቸው ነው ያሉት። የአየርላንዱ የውጭ ጉዳይ ሚኒስትር ሚካኤል ማርቲን በበኩላቸው ከረሃብና ከበቂ የመድኃኒት አገልግሎት ውጭ በሆኑ ሰዎች ላይ የተፈጸመው የአየር ጥቃት አረመኔያዊ ነው ሲሉ ነው የገለጹት። የእስራኤል ጦር በደቡባዊ ጋዛ በታንክ እያደረገው የሚገኘው የታንክ ድብደባ የቀጠለ ሲሆን በዛሬው ዕለትም ተጨማሪ 8 ሰዎች መገደላቸውን ሮይተርስ አስነብቧል። የእስራኤል ጦር በበኩሉ የእሁዱ የአየር ላይ ጥቃት በተጠና መረጃ ተመርኩዞም በሐማስ ታጣቂዎች ላይ ያነጣጠረ ጥቃት ነው ሲል ድርጊቱን አስተባብሏል። ከራፋ ግዛት የተተኮሱ 8 ሮኬቶችን አክሽፌያለሁ ያለው ጦሩም የአየር ጥቃቱ ለዚህ የተሰጠ ምላሽ ነው ያለው። ይሁንና መረጃዎች ጥቃቱ የተፈጸመው በምስራቅ ራፋ በርካታ ተፈናቃዮች በሚገኙበት ቴል አልሱልጣን መንደር የተካሄደ መሆኑን አመልክቷል። የአካባቢው የጤና ኃላፊዎች የሞቱ ሰዎች ቁጥር ሊጨምር እንደሚችል ተናግሯል። የአየር ጥቃቱን ተከትሎ በተፈጠረ ከፍተኛ ቃጠሎም ከፍተኛ ጉዳት የደረሰባቸው ሰዎች በአስጊ የጤና ሁኔታ ላይ እንደሚገኙም ነው የገለጹት። የራፋ ሆስፒታልና በስፍራው የሚገኘው የቀይ መስቀል ተንቀሳቃሽ ሆስፒታሎችም በጥቃቱ ጉዳት የደረሰባቸውን ሰዎች ለማስተናገድ ከአቅማቸው በላይ በመሆኑም በሰሜናዊ ጋዛ ወደሚገኘው ካን ዩኒስ ሆስፒታል ተወስዷል። ኳታር፣ ግብጽና ሳውዲ አረቢያ በትላንቱ የአየር ጥቃት ላይ ቁጣቸውን ከገለጹ ሀገራት መካከልም ይነሳሉ። የመንግስታቱ ድርጅት ከፍተኛ ፍርድ ቤት ባሳለፍነው አርብ እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ እንድታቆም ትዕዛዝ ቢያስተላልፍም ቴልአቪቭ ግን በጥቃቷ እንደቀጠለች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታም።